በሰሜን ሸዋ የማጀትና አካባቢ ነዋሪዎች የአማራ ክልልን በተከታታይ ለመሩ አምስት ርዕሰ መስተዳድሮች ያቀረቡት የወረዳነት ይመለስልን ጥያቄ እልባት ያለማግኘቱ አስመርሮናል ይላሉ ነዋሪዎቹ። የቀደመ የወረዳ መዋቅር መፍረስ ለልማትና ለመልካም አስተዳደር እጦት ዳርጎናል ሲሉም ቅሬታቸውን አሰምተዋል። የአማራ ክልልን የመሩ አምስት ርዕሰ መስተዳድሮች ጥያቄው ቢቀርብላቸውም አንዳች ምላሽ ሳይሰጡ ከስልጣናቸው መውረዳቸውንም ነው የተናገሩት። የነዋሪዎቹን ቅሬታና ጥያቄ ያልፋል አሻገር ይዞ ተመልሷል።
ነበርንበት ወረዳ ወደ መንግስት አቤቱታ ስንሄድ ቤት አባታቸው ሄዱ ስንባል፣ ቤት አመለጡ ስንባል፣ ዛሬ እናስራቸዋለን ስንባል፣ እዚሁ ቁጭ ብለው መጡላችሁ ስንባል የኖርን ሰዎች ነን።
የወረዳ ጥያቄ አዲስ ጥያቄ ሳይሆን የተወሰደው ወረዳችን ይመለስልን የሚል ጥያቄ ነው ያቀረብነው።
የወረዳና የዞን አመራሮች የትምክህተኞች ጥያቄ ነው፣ የኪራይ ሰብሳቢ ጥያቄ ነው እየተባለ ነበር የከረመው የቆየው።
ይህ በሰሜን ሸዋ የሚገኙ የገምዛ ንዑስ ወረዳ የማጀቴና አካባቢው ነዋሪዎች አቤቱታ ነው። የአቤቱታው ጭብጥ ደግሞ የተነጠቅነው ወረዳችንን መልሱልን የሚል። ማጀቴ ከአዲስ አበባ በ313፣ ከደብረ ብርሃን ከተማ ደግሞ በ183 ኪሎ ሜትሮች ርቀት ላይ ትገኛለች። ከ1983 እስከ 1987 ዓ.ም ድረስ 25 ቀበሌዎችን በመያዝ የማጀቴ ከተማን ማዕከል አድርጋ ትተዳደርም ነበር። ነገር ግን በ1987 በአካባቢው በነበረው አመዴ በሽር ወንዝ ሞልቶ በተፈጠረው የጎርፍ አደጋ በአካባቢው ጉዳት ደረሰ። ይህ ጎርፍ የማጀቴን ወረዳነት ለማሳጣት ምክንያት እስከመሆንም ደረሰ። ከዚህ በኋላም የወረዳው ነዋሪዎች አላመንበትም፣ አልተቀበልንምም በሚሉት መልኩ ወደ አንጾኪያ ወረዳ እንዲቀላቀሉ መደረጋቸውን ይናገራሉ። በዚህ ወቅትም ባቀረቡት ተደጋጋሚ የወረዳችን ይመለስልን ጥያቄ ቋሚ መፍትሄ እስኪገኝ በሚል በተወሰነው ውሳኔ ከነበራቸው 17 ቀበሌዎች አምስቱን ብቻ በመያዝ በኤፍራታና ግድም ወረዳ እንዲተዳደሩ ነበር የተወሰነው። በማጀቴ ወረዳ 01 ቀበሌ ነዋሪ የሆኑት አቶ ወንድራድ ሽፈራው ነዋሪው አቤቱታውን ለአማራ ክልል መስተዳደር አቤት ያላለበት ጊዜ የለም ይላሉ። ከዓመት ዓመት ይህንኑ ጥያቄ ሲያቀርብ እንደነበርም ያስታውሳሉ። ነገር ግን መልስ የሚሰጥ የለም፣ ይልቁንም ጥያቄያችን በሌላ ይተረጎምብናል ነው የሚሉት።
ክልል ላይ ስንሄድ በቃ የክልሉም መንግስት እኛን ወደ ጫና ነው። ያንን ስንል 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 እንደውም የሌላ ጥያቄ ነው፣ የሌላ ፓርቲ ጥያቄ ነው፣ የደርግ ሰባ ጥያቄ ነው እያሉ ሲያፍኑን ቆዩና እነሱ ቀስቅሰውን እነሱ ወደ ሌላ ረብሻ ውስጥ አስገቡ።
ወረዳ መሆኑን የሚያረጋግጡ አያሌ ምክንያቶች አሉ የሚሉት ነዋሪዎች ጥያቄው ምላሽ እንዳያገኝ ግን አሁንም የህወሓት ቡድንን ሰንሰለት የያዙ አመራሮች እንቅፋት ሆነዋልም ይላሉ።
ወረዳ መሆኑን የሚያመላክተው መሪ መዘጋጃ ያለበት፣ ሶስት ንዑስ ከተማ ያሉበት፣ አፋኙ ስርዓት ይህን ወረዳ ወረዳ ላለማድረግ የተተበተበብን ሴራ ነው ያለው። ማጀቴ ከተማው ብቻ በሰባት ቀበሌ በስምንት ቀበሌ 01፣ 02፣ 03 እየተባለ የሚሄድበት ቀበሌ ነው ያለው። የህዝቡ ብዛት የት ይወስዱታል? አምስት አረጉት፣ አራት አረጉት፣ ሶስት አረጉት፣ አራት አረጉት ከምንል ህዝቡን መጥተው መስፈርቱ እማናሟላ ከሆነ ጥያቄውን አናቅርብ ብለናል። በተደጋጋሚ ለክልልም ስናቀርብ የህዝብ መስፈርታችሁ 30 ሺህ ነው፣ 40 ሺህ ነው የሚለን አሁንም ቢሆን ሰንሰለቱ ያልተበጠሰ የጁንታው ቡድን እኮ አለ። አሁን
ፖለቲካ ጥያቄ አልጠየቅንም፣ ሌላ ነገር አልጠየቅንም። ወረዳ ይምጣና መልካም አስተዳደር ይሁንልንና እንልማ ነው የጠየቅነው። እንደ ሌላው ሀገር ደግሞ በመንደር ምስረታ ተሰባስበን አይደለም ወረዳ እንሆን ያልነው። የነበረብንን የራሳችን ንብረት ስጡን ያልነው።
የወረዳነት ጥያቄው ምላሽ እስኪያገኝ ቅድሚያ ለ2 ዓመት ራሳችሁን አልሙ በሚል በወቅቱ የአማራ ክልል አስተዳደር ለቀረበው ጥያቄም አሁን ላይ ከሰባት በላይ ህንፃዎች በመሰራት ላይ ሲሆኑ ከአምስት ያላነሱ የባንክ አገልግሎቶችም ተከፍተዋል። ይህ ቢሆንም ግን ጥያቄው ምላሽ አላገኘም። ከልማት ተጠቃሚነትና ከመልካም አስተዳደር አንጻር እክል እንደገጠማቸውም ነው የሚናገሩት።
አደጋ ቢደርስብን መጋቢት 29 ቀን በኦሮሞና በእኛ በኦነግ ግጭት 19 ሰው ሲሞትብን መልካም አስተዳደር በማጣታችን እዚህ ጨፋ ላይ ወረዳ አለ። እኛም ወረዳ ብንሆን እለት እለት ችግራችን እየተፈታ ከኦሮሞ ጋር አንጋጭም ነበረ። ቅርብ አስተዳደር እናግኝ የምንለው ለአደጋ ለችግርም ነው። በዚህ ምክንያት አደጋ ቢደርስብን አንጾኪያ መጥተው ጠይቀውናል። አመራሮች ብቻ ናቸው ያጣሉን፣ የታባህ ነው እያለ። ስለዚህ ይህን ሀገር የበደሉብን አመራሮች ናቸው። ይህ ህዝብ ትልቅ ህዝብ ነው። እኛ የምንፈልገው የቅርብ አስተዳደር ነው። እጤና ጣቢያ ጋር ችግር አለ ወይ፣ ፍርድ ቤት ችግር አለ ወይ ይሉና ችግሩ የሚፈታው እዚህ የቅርብ አስተዳደር ካገኘን ነው ብለን ይህን ያህል ዓመት ስንዞር ቆይተናል።
በኤፍራታ ግድም በወረዳችን የሚያዋስኑ የሌላ ክላስተር የሆኑ ቀበሌዎች ሰለሎ፣ ሚራሚር፣ ሉልጌ፣ የመንዝ ክላስተር ደግሞ አዋሳኝ የሆኑ ወጀድ ወደ 4-5 ቀበሌዎች የሚሆኑትን ጭምር ይህ መሀል ስለሆነ central ስለሆነ እዚሁ እየመጡ ነው የሚታወቁት። በዚህ ከወንዝ ማዶ በጣም ሰፊ የኛ ህዝብ ይኖራል። አግላ ማጀት ምንም አይነት የጤና ተቋም የለም። ጃራ ወንዝ የሚታወቀው በጣም ሰፊ ነው። በክረምት በጣም ይሞላል። ማንም ሰው አይሻገሩም። ማንም ሰው ማለት ነው። ስለዚህ ብዙ ሰዎች ይሞቱብናል። እናት ትሞታለች ተሻግራት ጤና ተቋም ውስጥ መውለድ ስለማትችል፣ ጤና ጣቢያ አይደለም ጤና ኬላ በቀበሌ ደረጃ እንኳን ሊኖሩ የሚገቡ ጎጥ ድረስ የገቡ ጤና ኬላዎች እንኳን የሌሉበት ክላስተር ነው። ከወንዝ ማዶ ያሉት ማለት ነው። ከወንዝ ማዶ ያሉት ምንም አይነት ሐምሌና ነሐሴ ክረምቱ ከገባ ጀምሮ እስከ መስከረም ድረስ የጤና አገልግሎት እያገኙ አይደለም። ህጻናት ክትባት እያገኙ አይደለም። ወላዶች መጥተው ይህንን ወንዝ ተሻግሮ መጥተው መውለድ ባለመቻላቸው በዛው እየሞቱ እየተሰቃዩ እየተጎዱ ያለበት እጅግ በጣም የሚያሳዝን የሚያም ክላስተር ነው የማጀቴ ክላስተር ማለት ነው።
ማጀቴ ከተማ መሪ ማዘጋጃ ቤት ዋና ስራ አስኪያጅ አቶ ጌታሁን አበበ ህዝቡ ጥያቄው እስካሁን ምላሽ ያላገኘበት ምክንያት እንደማያውቅ ይጠቅሳሉ። በግምታዊ ምክንያትነት ግን የህወሓት ቡድን ሰንሰለትን እያስቀጠሉ ያሉ አባላት ተጠያቂ ናቸውም ሲሉ ነው የሚያወሱት።
እምነቱ ያው በተለይ ከዚህ ከትህነግ አሰራር ጋር በተያያዘ በትህነግ አመራሮች፣ በትህነግ ተልእኮ ፈጻሚዎች ነው የታፈነው የኛ በደል የኛ ጩኸት ብሎ የሚያምን ህዝብ ነው። Additionally ደግሞ በተለይ ዞንና ከዚያ በላይ ባለው መዋቅር፣ በተለይ ዞን ላይ ባለው መዋቅር ቅሬታ አለው። በወቅቱ የሰው ህይወት ጭምር እንዲጠፋ ያደረገ፣ ዞን ላይ ተቀምጦ የህዝብ ውክልና ይዞ ሲመራ የነበረ ግለሰብ ነበረ እና ከዞን በላይ አለው መዋቅር ውስጥ እኛን ሊወክል የሚችል ሰው ስለሌለ ነው መልስ ያላገኘነው ብሎ ያምናል።
የማጀቴና አካባቢው ነዋሪ ይህን ዓመታትን ያስቆጠረ ጥያቄውን በህዝባዊ ትዕይንት መንግስት ይስማልን ብሏል።
ጥያቄያችን በአጭር ጊዜ ሊፈታልን ሊመለስልን ይገባል። አመሰግናለሁ።